ሰንሰለትና ቤንዚን ይዘው መጥተው ዙሪያውን ከበቡ። በድንጋይ ቤታችንን በአንድ ጊዜ ወረራ ተጀመረ። በአንድ ጊዜ ያ ሁሉ ሲወርድ ለሁሉም ባዕዳን የሆን ነው። ሰውነቷ በሰንሰለት ተገርፏል። አንተን አንስተው ደብድቦሃል፣ ጥለውሃል። ሰባት ጓደኞቼ እግራቸው ከዚህ ተቆርጦ ወድቋል። ብዙዎቹ እዛ ቦታ ድንጋይ ወረወሩትን አይቻቸዋለሁ።
ይቅር በማለት ምን ይሰማሃል?
ይቅር በማለት እጅግ በጣም ደስ ይለኛል።
ስለ ሀገር የተከፈለ የላብና የደም ጠብታ አለ። ከነዚህ ታሪኮች ሁሉ በኋላ ራስህን አቋቋምክ፣ ትልቅ ደረጃ ደረስክ። እኛም ተወለድን፣ መናፈሻውን ተሰራ እና በጣም ብዙ ስራዎች ይሰሩ ነበር እና እነዚህ ስራዎች ሁሉ እየተሰሩ ትልቅ ደረጃ ላይ ተደርሶ በነበረበት ሰዓት 2012 ላይ ያልጠበቅነው ነገር ተከሰተ። ያንን ዕለት እንዴት ታስታውሰዋለህ?
ባላሰብንበት ቀን በቤታችን ላይ አደጋ ደርሷል። ይኸውም በቤታችን ዙሪያ በብዙ ሺህ የሚቆጠር ድንጋይና ወጀራ፣ ዱላና ቢላዋ፣ ሰንሰለትና ቤንዚን ይዘው መጥተው ዙሪያውን ከበቡ። በድንጋይ ቤታችንን በአንድ ጊዜ ወረራ ተጀመረ።
አንተ እንግዲህ ብዙ መስዋዕትነት የከፈልክበት ከተማ ነው። ከልጅነት እኛን ወልደህ እስከ ማሳደግ የደረስክበት ህይወት በአጠቃላይ ያለው እዛ ነበረና እንደዚህ አይነት ነገር ይከሰታል ብለህ አስበህ ታውቅ ነበረ?
በፍጹም አላሰብኩኝም። ምክንያቱም ከእናንተ ጋር አብሮ ስፖርት እየተማሩ፣ በሌሊት ወጥቼ ስፖርት እያስተማርኳችሁ፣ አንድነታችሁን እያስተባበርኳችሁ፣ ስታጠፉ ምስክር አድርጌ እናንተን ፊታችሁ እየገረፍኳቸው በአንድነት ያሳደግኳቸው፣ ከአባቶች ጋር ከሀገር ሽማግሌዎች ጋር አንድ ሆነን የኖርን ይህ አደጋ ይደርሳል ብዬ አልገመትኩኝም። በምንም ተአምር። ሰው ስለ እኔ ጠበቃ ይቆማል ነበር እንደውም የገመትኩት። እነሱ ይጠብቃሉ ነበር እንጂ ያልኩት፣ ከውጭ ለሚመጣ አደጋ እንኳን እነሱ አሉ ብዬ ነበር የገመትኩት። አንዳንድ ጭምጭምታዎች ሲሰሙ እንደ እነሱ አሉ ነበር ምለውና ከልጅነት ጀምሮ ያለኝን ዶክሜንትን ያለውን የእናንተ ማስታወሻ ፎቶግራፎቹ፣ ማስረጃዎቹ፣ ያ ሁሉ ንብረት እንዳለ ከዛ ቦታ አንስቼ ማሸሽ ይችል ነበር። ግንስ ይመጣል ብዬ አልገመትኩኝም። በአንድ ጊዜ ያ ሁሉ ሲወርድ ለሁሉም ባዕዳን የሆን ነው። አንድ ሰው አይዟችሁ ያለን ሰው የለም። ግን አንዳንዶች ለእኛ ብለው የተሰዉ ከውስጥ ያላሰብናቸው ናቸው ወጥተው የተደበደቡት፣ የተገረፉት፣ የተመቱት እና እኛ ያሰብናቸው ግን ለእኛ እንትን አልሆኑም።
የዛን ሰሞን ደግሞ እንደ አጋጣሚ ሆኖ መናፈሻውን ወደ ከፍታ ደረጃ ለማድረስ ባንክ ቤት ላይ የነበረን ብር አውጥተህ ሙሉ ለሙሉ ኢንቨስት እያደረግክ ነበረ። ብሮች ወጥተው ቤት ውስጥ ነበር የተቀመጡትና የአጋጣሚ ላንተ ምን ነበር የተሰማክ? ምክንያቱም ሌላ ቦታ ላይ ሄደን ስራዎችን እንስራ፣ አንዳንድ ሰዎች እንደ አማራጭነት እያሉ አንድ ቦታ ድንገት የሆነ ነገር ቢፈጠር ሌላ ቦታ ላይ መትረፊያ ይሆነናል ብለው በሚሉ ሰዓት ላይ ይህን ሀሳብም ላንተ አቅርበውልክ ነበረ። የምትሰጣቸው የነበረው ምላሽ እዚህ ምንም አይፈጠርም፣ ያለኝን ጥሪቴን በሙሉ አፍስሼ ስራዬን እዚህ ነው የምሰራው ትል ነበርና ያ ነገር ምን ነበር አሁን ላይ እንዲሰማክ ያደረገክ?
በትክክል፣ ምክንያቱም ሰርቼ ከሀገሩ ከቤተሰቦቼ ይበልጥ ከወንድም ከልጆቼ እኩል ያየኋቸው ሰዎች የአካባቢው እንደ ገጠር ሆኖ እንዲታይ አልፈለግኩኝም ነበር። ሙሉ ከተማ ሀረር ሄደው የሚያዩትን እዛው እንዲያዩ ነበር የፈለግኩት። አዲስ አበባ መጥቶ የሚያዩትን እዛው አካባቢ ላሳያቸው ነበር የፈለግኩት። ሁሉንም ለውጥ አድርጌ ነበር ሊሰራ ያቀድኩትና እቅድ አውጥቼ ከባንክም ገንዘብ አውጥቼ ከዳሽን ባንክ፣ ከኢትዮጵያ ንግድ ባንክ የነበረኝን አውጥቼ ግቢውን መደልደልና አፈርና ድንጋይና አሸዋ ማስጋዝ ነበር የጀመርኩት። ይህ ይመጣል ብዬ አልገመትኩኝም። ያ ሁሉ እንዳለ ነው። ለድንጋይና ለአሸዋ የከፈልኩትም ገንዘብ አብዛኛው ለምሳሌ አሸዋና ድንጋዩ ተገልብጧል፣ የቀረው ግን አልተገለበጠም። እና ጀምሬ ነበር የጀመርኩትን አገሩን ተማምኜና ህዝቡ እንግዲህ ከህዝቡ ጋር አንድ ነን፣ እንዲህ አይነት ልዩነት ወይንም እንዲህ አይነት ውርጅብን ይወርድብናል፣ ቃጠሎ እሳት ይነድብናል፣ ቤታችን በድንጋይና በመሳሰሉ ነገሮች ይወገራሉ፣ እኛም እንዲህ አይነት ጉዳት ይደርስብናል ብለን አልገመትንም። ራሴ ሰባት ቦታ ተፈንክቷል በድንጋይ፣ ደረቴ ተደብድቧል፣ እጄ ተሰብሯል፣ ባለቤቴም እጄ ተሰብሯል፣ እናታችሁ ማለቴ ነው። ራሷ ስምንት ቦታ ተፈንክቷል። ሰውነቷ በሰንሰለት ተገርፏል።
እሳት ውስጥ ጥለዋታል፣ ነደናል። አንተን አንስተው ደብድቦሃል፣ ጥለዋል። እዛ ቦታ በእግዚአብሔር ኃይል ሕይወታችን ተረፈ እንጂ ይተርፋል ብሎ የገመተ ማንም አልነበረም። እንደሻው ከነ ቤተሰቡ አልቋል ነው የተባልኩት። ግን ያ ሁሉ አደጋ ደርሶብንም በሕይወት ተርፈን ለዛሬዋ ቀን ደርሰናል።
ይሄ ክስተት ከተከሰተ 4 ዓመታት አለፉት። አሁን ላይስ ምን ተስፋ አለው? ምን የሚጠበቅ ነገር አለው ብለህ ታስባለህ?
ምንም አይነት ተስፋ ኖሮ ሄደን እና አለን የሚባለው ግምትም የለንም። ሄደንስ ምን ላይ ምን ለማድረግ?
ብዙ ጊዜ ሰዎች ይጠይቃሉና እንደዚህ አይነት እድሜ ልክ የተለፋበት ንብረት ጠፍቶ ተስፋ ጠፍቶ ባለበት ሁኔታ ውስጥ እግዚአብሔር ይመስገን ብሎ እየሳቅን ሲመለከቱን ሰዎች ግራ ይገባቸዋልና አንደኛው አዳም ባደረገው የይቅርታ
ሰማዕቱ እስጢፋኖስ በድንጋይ እየተወገረ ምን ነበር ያለው?
የሚያደርጉትን አያውቁምና ይቅር በላቸው።
እኔ የማን ልጅ ነኝ?
የክርስቶስ።
አንተስ?
የክርስቶስ።
ስለዚህ ልጅነቴን የማረጋግጠው እነዚህን ሰዎች እኔ ምን ስላቸው ነው። ስለዚህ በቃ
ከዛ በኋላ ልጁ መጥቶ እኛን ሰላም ሲለን ሲጠይቀን ይገደሉ ሲል የነበረ ልጅ መጥቶ ሲያናግረን ስናናግረው እዛው በዙሪያችን የነበሩ ሰዎች በጣም ሲገረሙ ነበረ። ከዛ በኋላ ደግሞ የሚያውቅም በቅርበት ያሉ ሰዎች ያ ሁሉ ንብረት ጠፍቶ ያ ሁሉ አደጋ ደርሶብን ልክ አንተ ስትስቅ ስትዝናና በቃ እግዚአብሔር ሰጠ እግዚአብሔር ነሳ የሚለውን የኢዮብን ንግግር ከአንተ አንደበት ሲሰሙት በጣም ተገርመው በጣም ተደንቀው ነበርና አሁንስ ከፊት ላይ ፈገግታ አልጠፋም፣ ሳቅ አልጠፋም፣ ደስተኛ ነክ፣ ጤነኛ ነክ፣ አሁንም እግዚአብሔር ይመስገን ትላለክና ይሄ ጥንካሬ ኬት መጣ?
አሁን እንግዲህ መነሻዬን ቅድም እንደገለጽኩኝ ምንም ነገር በሌለኝ ወቅት ቦንዳ ቀጥጬ ስሌት አውጥቼ ሳር ሸጬ በ25 ሳንቲም ወፍጮ ቤት ተቀጥሬ ጣሊያን ቤት ተቀጥሬ ዳቦ የሸጥኩኝ ያሳለፍኳቸውን ጊዜዎቹን ሳይ ከተሰራ ይገኛል። ያ ነገር በልፋት ተሰርቶ በድካም ተገኝቶ ያፈራሁት ሀብት ንብረት ስጠፋ እግዚአብሔር ባይል እንጂ ብል ኖሮ ሊጠፋ አይችልም ነበር። ያ ነገር ጥንካሬን ጠፍቷል። ፊቱንም ባዶ ነው። ከአባቴ አልወረስኩኝም፣ ከእናቴ አልወረስኩኝም። ሰርቼን ያገኘሁት አሁንም ሰርተን እናገኛለን። ይሄ ቢጠፋ እግዚአብሔር ለእኛ ይመልሰናል። የነ ኢዮብን ታሪክ በሕፃንነታችሁ አነብላችሁ ነበርና ሁሉም ንብረቱ፣ ቤተሰቡ፣ ሁሉም ያለው ሁሉ በአንድ ጊዜ ሲጠፋ ሜዳ ላይ ወጥቶ መሬት እየጫረ እግዚአብሔር ሰጠኝ፣ እግዚአብሔር ወሰደ፣ እርቃኔን ተወልጄ ነበርኩ፣ እርቃኔን ቀረሁ ነው ያለው። ይህንን ታሪክ አንብበናል፣ አይተናል። ለእናንተም በሕፃንነታችሁ እያስተማርኩ እያነበብኩላችሁ ስትሰሙ ነበር። ያ ነገር ለምሳሌ ለጠፋ ነገር ተስፋ ቆርጬ እየየ እያልኩ ሁሌ እንትን ብል ወደኋላ መክሰም እንጂ ምንም ነገር የማተርፈው ነገር አልነበረምና ያንን ነገር እዛ ሰፈራ ከቤታችን ተሰደን ወጥተን በፖሊስ ጣቢያና በወታደሮች ካምፕ ውስጥ በሰፈርንበት ሰዓት ከእኛ ጋር አብሮ ጉዳት የደረሰባቸው ሲናገሩም ነበሩ። እንዴ ከኛ የበለጠ አደጋ የደረሰባቸው ጉዳት የደረሰባቸው የተመቱ የተጎዱ እነሱ ናቸው። እነሱ ይስቃሉ፣ እነሱ ይደሰታሉ። እኛን ያስጨነቀን ምንድን ነው እያሉ ይሉ ነበር። እና ምንም ነገር አልተጨናነቅንም። አሁንም ቢሆን አሁንም አልጨነቅም። በአንተ ላይ የደረሰው አደጋ ይሞታል ተብሎ ተስፋ የተቆረጠበትን ተስፋ አለው ብዬ እኮ ስታገል ነበር የቆየሁት። አንድ አይደለም ሶስት ጊዜ ሕይወቴ አልፎ ነበር። ከልጅነት የማውቀው ነገር ስለሆነ ከብዙ እሳት ውስጥ አደጋ ውስጥ ያወጣን እግዚአብሔር አሁንም ያወጣናል። አሁንም የሰውን እጅ አያሳየንም ብዬ ተስፋ አደርግ ነበርና አሁንም ተስፋችን እግዚአብሔር ነው። ከእግዚአብሔር ውጭ ምንም ነገር ቢደረግ ዋጋ የለውም። ለምስክርነት ተብለን ከናዝሪት ተጠርተን ፍርድ ቤት እነኚህ አውዳሚዎች ወይንም ግፍ የሰሩ ሰዎች ተከሰው ቀርቧል ተብሎ ስንሄድ ፖሊስ ጣቢያ አግኝቼው ምንድን ነው ያልኩት? ልጅህ ይሄን አደረገ ብዬ ቂም አልይዝብህም። አሁንም በርታ በሉ፣ ልጆችን ምከራቸው፣ እንዲህ አይነት በደል አትፈጽሙ። በእኔ በኩል የተፈጸመን ነገር ቂም አልይዝባችሁም ብዬ ነግሬያቸዋለኝ። ብዙዎቹ እዛ ቦታ ድንጋይ ወረወሩትን አይቻቸዋለኝ። እውነትን ነው። የቂም ወይም የክፋት ነገር ወይም ፊት መቋጠር ነገር በፊት አልታየም። ምክንያቱም ሆኗላ የሆነ ነገር ምን ታደርገዋለህ? ምንም ማድረጋችን።
ይቅር በማለት ምን ይሰማሃል?
ይቅር በማለት እጅግ በጣም ደስ ይለኛል። እጅግ በጣም ከሚሰጡኝ ደግሞ ስሰጥ በጣም ደስ ይለኛል። የሚረካው በዛ ነው።
የሚረካውን በዛ ነው። ግን እንደዛ እያደረግኩ እያለው እግዚአብሔር የሚያደርግልኝ ስመለከት እኔ የማደርገው ምንም ማለት ቦታ የላት።
እስቲ ወደ ኋላ እንመለስና የልጅነት ታሪክክ ምን ይመስላል?
አሐዱ ባንክ፣ ከብዙዎች ለብዙዎች።
አዎ፣ በልጅነት ገጠር አካባቢ ነው፣ ከብቶች እየጠበቅኩ ነበር ያደግኩት። ወደ 6 ዓመት ሲሆነኝ ወደ ትምህርት ቤት ገባሁ። ከትምህርት ቤት ሁለተኛ ክፍል እንደገባሁኝ የወረዳው አስተዳዳሪ ስመጡ አባቴ ጡት አባት አጣብተውኝ ከወረዳው አስተዳዳሪ ጋር አብረን ከነበርንበት መለኮዛ ወደ ወላይታ አብረን መጣን። ወላይታ ከመጣን በኋላ ፎቅ ቤት ነበራቸው። የንጉሥ ጾና ልጅ ናቸው እና ፎቅ ቤት ውስጥ እኔና ልጃቸው አብረን ነበር የቆየነው። እሳቸው ግን አዲስ አበባ ነበር የሄዱት። ከዛን ግዶሌን ወላይታን ዞሬ አይቼ ተመልሶ ስመጡ ወደዛ ወደ አባታችን ጋር ተመልሰን ሄድን፣ ወደ ተወለድኩበት አካባቢ። ከዛ ቀጥታውን አባቴ የቡና ንግድም ነበረው። የድሮ የጣሊያን ዚታ ይባላል ትልቁ መኪና፣ በሱ ሶስት መኪና ሙሉ ቡና ጭኖ አዲስ አበባ ስመጣ ይዞኝ መጣ። እኔና ታላቅ ወንድሜን አዲስ አበባ መርካቶ ቡናውን አስቀምጦ ሀረር ወንድሞቹና አክስቱ ስለነበሩ እነሱን ጠይቃቸዋለሁ ብሎ ሀረር ስመጡ ይዘውኝ መጡ። ሀረር ይዘው መጥተው እንደውም እዚሁ ትማራላችሁ በሚል እኔና ወንድሜን ትተው አባቴ ተመልሶ ሄደ ብቻውን። እና በዛን ሰዓት ሀረር ነበርና ያደኩት። ሀረርም በማድግበት ሰዓት እንግዲህ ከወላጆቼ ተለይቼ ትንሽ ራቅ ያሉ ዘመዶች ናቸው። ከዛን ከአንድ የእናቴ የሩቅ ዘመድ ናቸው፣ አክስቴ እላቸዋለሁኝ። እሳቸው ጋር እንደውም እኔን አባቴ አደራ ብሎ ትቶኝ ሲሄድ እሳቸው ጋር ነበር ሆኜ ቀዳማዊ ኃይለ ሥላሴ ትምህርት ቤት ነው መጀመሪያ ገብቼ፣ ከጎፋ ከመጣሁኝ በኋላ እዛ ገብቼ ነው የተማርኩትና እየተማርኩ እያለሁ ትምህርት ቤት ተዘግቶ የዶሮ ንግድ ጀመርኩኝ። ትንሽ እንደ ልመቸኝ ስላልቻለ ጃርሶ የሚባለው ርቀት አለው ከሀረር፣ እዛ ሄጄ ዶሮም ገዝቼ እያመጣኝ እነግድ ነበር። ከዛን መጨረሻ አክስቴ ጋር ዶሮ ሸጬ ትምህርት ቤት ሲከፈት ደብተር ገዛበታለሁ ብዬ 5 ብር ነው የሰጠኋቸው አስቀምጠው ብዬ። በዛን ጊዜ 5 ብር ማለት ሙሉ ልብሴን አልብሶ የሚተርፍ ገንዘብ ነው። እና ትምህርት ቤት መስከረም ስጠባ ስጠይቃቸው አይ ለሆዴ ማሽላ ተገዝቶበታል ስሉኝ ትቻቸው ወጣሁ። ቤታቸው አላደርኩኝም፣ ምግባቸውን አልበላሁኝም። 3 ቀን ሙሉ ጦሜን አድሬ ጦሜን ውዬ ቲኒ ወይንም በለስ እየበላሁኝ ነበር የቆየሁት። ጓደኛ ጋር ነው የቆየሁትና ከ3 ቀን በኋላ እንግዲህ መማርም አልቻልኩም። እንግዲህ እድሜም ወደ 9 ዓመት ያልፋል። ወፍጮ ቤት ተቀጠርኩኝ በቀን 25 ሳንቲም። 3 ቀን እንደሰራሁኝ ፊቴን በየቀኑ ማየት አልችልም ነበር። መስተዋት አልነበረም። ትንሽ መስተዋት አግኝቼ ፊቴን ሳይ በጣም የተበላሸ ፊት ነው የሆነው። በዝን ሰዓት እንዴ እዚህ አልሰራም ብዬ ፍራንኩንም አልጠየኩትም፣ ትቼ ወጣሁኝ። አንድ ጣሊያን ዳቦ ቤት ነበር። እዛ ሄጄ ስራ ብዬ ስጠይቀው መስራት ትችላለህ? አዎ። ዳቦ ትሸጣለህ እና ታማኝ ነህ ወይ? ተያዥ አምጣለኝ። እዛ ካምፕ ውስጥ ያደኩበት አካባቢ ካምፕ ውስጥ ነበርንና አንዱን ወታደር የሲቪል ልብስ ለብሰ ማዘጋጃ ቤት ሰራተኛ ነኝ በልና ናና ተያዥ ሁንልኝ አልኩት። እሺ አለ። እሱም መጣ፣ ተያዥ ሆነልኝ። በ15 ብር የወር ደሞዝ ዳቦ ቤት ተቀጠርኩኝ። ይህን ትኩስ ዳቦ ምን በሚበላበት ሰዓት ትንሽ ቁመትም ሰውነትም ራሱን ጣሊያን መሰልኩኝ። እኒህ አክስታችን ትቼ ወጣኋቸው እንጀራ በአገልግል ሰርተው ሲያመጡ እኔ ወስጄ ለእኔ ቢጤ ነበርና የምሰጠው አልበላም፣ ቁስሉ አልረሳሁትም ነበርና ጣሊያኑ አየና አንተ ድሮ ተያዥ አምጥተህ ሰራተኛ ስራ ፍለጋ ገባህ፣ አሁን ሰዎች እንጀራ ያመጣሉ፣ አንተ ገንዘብ ታወጣለህ አለኝ። እኔ እንደውም ሶስት ዳቦ በ10 ሳንቲም ይሸጥ ነበር። እያንዳንዱን 5 5 ሳንቲም እየሸጥኩኝ ብዙ ዳቦ ነበር በቀን የሚሸጠውና ብዙ ገንዘብ ገቢ አደርጋለኝ።
በዛም ምክንያት እንደዛ ካልኩኝ እንደውም ቂሜም የጣሊያን መሆኑ ቂሜም ተነሳ፣ ትቼ ወጣሁኝ። ከዛም በኋላ የቀዳማዊ ኃይለ ሥላሴ የጦር አካዳሚ ገና ስመሰረት ነበርና እዛ ሊቀጠር ሄድኩና ከተቀጣሪዎቹ ጋር ተሰልፌ እያለሁ አንተ ልጅ ነህ፣ አንተን መቅጠር አንችልም ብለው እምቢ አሉኝ። ሀማሬሳ ቦይ ስካውት ይቀጥሩ ነበር እና ሀማሬሳ ሄጄ ስጠይቅ አንተ ልጅ ነህ አንችልም አሉኝ። ከዛን ቀጥታ ተመልሼ በሳምንቱ ተመልሼ ወደ ሀማሬሳ ደርሼ ስመለስ አካዳሚ አሁንም አዲስ ተቀጣሪዎቹን ስቀጥር አየኋቸው። በመሀል ገብቼ እንደቆምኩኝ ያው መጀመሪያ ተመራጭ ሆኜ ተቀጠርኩ። ከተቀጠርኩ በኋላ ስልጠናዬን ጨርሼ የእጩ መኮንኖች የስፖርት ስልጠና ተማርኩኝ። እስራኤላውያኖች ነበሩ በዛን ሰዓት ከሀገራቸው ተበታትኖ በየሀገሩ የተበተኑበት ወቅት ስለነበረ በሀረር ውስጥ ብዙ ቦታ አስተማሪዎቹም ወታደር ክፍልም ያሰለጥኑ ነበር እና የውትድርና ስልጠና ያው እስራኤላውያኖች ናቸው የሰጡንና የኮማንዶ ትምህርት ጠቅላላ የስፖርት ምንም ተማር። ከዛም በኋላ የተረኛ ዘብ መውጣት አለ። አንድ ቦታ ተረኛ ወታደሮች ዘብ የሚቆሙበት ቦታ ላይ ተመድቤ ቆሜ ነበርና 2 ሰዓት ነው የሚቆመው። እንደ አጋጣሚ ሆኖ ማታ ከ2 ሰዓት እስከ 4 ሰዓት ነበርና የምጠብቀው። እንቅልፌ መጥቶ ኖሮ ጠመንጃዬን አቅፌ ተኝቻለሁኝ። ተረኛው መኮንን መጥቶ ሳየኝ እኔ ተኝቻለሁኝ። ጠመንጃዬን ይዞ ሄደ። እኔ ለተረኛ አምሳ አለቃው ነግሮት ወስዶ እስር ቤት ከተተኝ። ብዙ ውጣ ውረድ ነበር። ያንን ጨርሼ ከዛን አካዳሚ ለ7 ዓመት ያህል ስፖርት እያሰለጠንኩኝ ከቆየሁኝ በኋላ 7 ዓመት ኮንትራትን ስጨርስ ወጣሁኝ። ከአካዳሚ ወጥቼ የራሴ የሆነ ሱቅ ከፈትኩ። ደከመኝን አላቅም ነበር። እረፍት የሚባል ነገር አላቅም። ሻይም ዳቦም እየሸጥኩኝ ነበርና ሱቁ በጣም ትልቅ ሆነ። በሱቅ ውስጥ እየሰራሁ እያለሁ የሶማሌ ጦርነት ስነሳ ሱቅን ትቼ ወደ ዘመቻ ነው የሄድኩት። ዘመቻ የሄድኩበትም የእናት ሀገር ጥሪ በከተማ ውስጥ የሚኖሩትን አገር ወዳድ የሆኑ በሙሉ እንዲወጡ ተባለ። ከየቀበሌው ተውጣቶ በቀበሌ ታጣቂዎቹም የዘጠኝ ቀበሌዎች የሻለቃ አዛዥ ሆኜ ነው የተመረጥኩትና ከቀበሌ የተውጣጡትን ሰዎች መሳሪያ አልነበረም እዛን ጊዜ። ቺኮዝ መሳሪያም በጠቅላይ ግዛቱ ጽሕፈት ቤት ውስጥ ነበር ታሽጎ የነበረው ግምጃ ቤት ውስጥ። የሶማሌ አስተዳደር ነበር፣ የጠቅላይ ግዛቱ ሶማሌ ነበርና ከሶማሌ ጋር ጦርነት ሲጀመር እሱም ትንሽ አድሎ ወደዛ ነበር ያደረገው እና መጨረሻ ላይ ቤቱ ተሰብሮ ነው ጠመንጃ ወጥቶ የታደለን። ጠመንጃውን ይዘን ያው ሰራዊቶችን እኔን ሻለቃ ዘጠኝ ቀበሌዎችን ይዤ በሻለቃ አዛዥ ተመድቤ ሄድኩኝ። ጦር ሜዳ ስንሄድ እነኚህ በውትድርና ወይንም በአገር ወዳድነት የዘመቱ ዘመቻ የተካፈሉ ሰዎች ስለ ጠመንጃ አተኳኮስም ሆነ ስለ መሳሪያ አያያዝ ብዙም ቢያውቁት ነገር አልነበረም። እዛው ጦር ሜዳ ምሽግ አቆፋፈር፣ የመሳሪያ አያያዝ፣ ተኩሱንም ሁሉ አስተምሬያቸው ጥሩ ወታደሮችን አደረኳቸውና ከዛን የዘመትነው መጀመሪያ ኮምቦልቻ በሐረር አውራጃ ዙሪያ ኮምቦልቻ ወረዳን፣ ድሬ ጠያራ፣ ስግቻ፣ ማይ፣ አውድድቅ፣ አረዌ፣ ፈድስ በእነኚህ ላይ የሶማሌ ሰርጎ ገቦች ክላሽ ጠመንጃ ይዘው ዛፍ ላይ ወጥተው ቁልቁል ነበር የሚመቱት። በዝን ሰዓት መንገድ ላይ ፈንጂ እየቀበሩ አረዌ ላይ ወደ የወገን ጦር ስንቅ ከሐረር ወደ ካራማራ ይሄዳል። ያንን መንገድ ዘግተው ፈንጂ እየቀበሩ ብዙዎቹን እየፈጁ ነበር ስንቅ እንዳይደርሳቸው። እነኛም በሙሉ ተዋግተን ድል ካደረግን በኋላ መንገዱን አስከፈትን። ከዛን ወደ ፈዲስ ዘመቻ ሄድን። ፈዲስ በምንሄድበት ሰዓት ከብዙ ጓደኞች ጋር አብረን በማሽላ እርሻ ውስጥ ሙሉ ፈንጂ ቀብሮ ኖሮ ሰራዊቱን የመዳ እንትን የመራን በምንሄድበት ሰዓት በፈንጂ ውስጥ ገባን። ሰባት ጓደኞቼ እግራቸው ከዚህ ተቆርጦ ወድቋል። ሁለቱ እዛ ሞተዋል። እኔም ከዛ ውስጥ አንዱ ነኝ። እግሬ በጣም ነበር የቆሰለው። ሁለቱም እግሬ ቆስሏል። ምንም መንቀሳቀስ አንችልም። ከዛ እንደምንም ብዬ እግሬ ተቆርጦ የወደቀ መስሎኝ ሲያው እግሮቼ ሁለቱም አሉ። ሌሎቹን ሳያቸው አንዳቸውም አንዳንድ እግር እንጂ አንዳንድ እግር የላቸውም፣ እግሩም አይታይም። ከዛ ሐኪም ቤት ይዘውን ሄዱ። አራት ነው የተረፍነው፣ የቀሩት በሙሉ ሞተዋል። አሁን እነኛ የት እንዳሉ አይታወቅም። አንዳንድ እግር ይዘው ነው የወጡት። ከፈንጂ ተመትተው ከእግር ይዞ የወጣው እኔ ብቻ ነኝ። ሶቪየት ለኢትዮጵያ ክላሽ መሳሪያ ሰጠች። በዚህን ሰዓት ኩባ ቀጥታውን ያው ሰራዊቱን ይዞ ነው ለኢትዮጵያ የገባውና ከመንግስቱ ጋር ተነጋግረው መጡ። ሙሉ ጦርነቱን ኩባ ነው እንግዲህ እንትን ያለውና ኩባ የመን M1 ይዞ ነው የገባው። M1 የሚባል ነገር መሳሪያ አልነበረም። እኛ M1 ይዞ መጥቶ ሀረር ዙሪያውን ቆሞ እንትን ብሎ ከጃርሶ ለሚተኮስ ሶማሊያ መድፍ በ M1 ነበር ምላሽ ይሰጠ ነበረ። ተኳሾቹም የመኖች ናቸው፣ ከዚህ ኩባዎች ናቸው። አሁን በዚህን ውጊያ ነው እንግዲህ መጨረሻ ላይ ሶቪየትም ወደ ኢትዮጵያ አደላ፣ መሳሪያውን ታጠቀ የኢትዮጵያ ሰራዊት። በመጨረሻ ላይ ከሀገራችን አሳደን በአንድ ተጠርጎ ነው የሶማሌ ሰራዊት የወጣው።
ከአድዋ የድል በዓል ቀጥሎ ትልቁ የኢትዮጵያ የድል በዓል የካራማራ የድል በዓል ነበረ። እንዴት ነበረ? የሶማሌ ጦር ከኢትዮጵያ ከተባረረ በኋላ ካራማራ ላይ የነበረው የድል በዓል አከባበር ምን ይመስል ነበረ? በወቅቱ አንተም ትልቅ የስራ ድርሻ ነበረክ። ምን ነበረ?
አዎ፣ ሶማሌ የኢትዮጵያን ግዛት ወሮ ከገባ በኋላ ሀረርን ባለው ዙሪያውን በቃ ሀረርን ሙሉ ለሙሉ ተቆጣጥሯል ማለት ይቻላል። ሀረር ከተማዋ ነች እንጂ የቀረችው ዙሪያውን ከቧል። አሁን እሱን ያስወጣል የሚል ግምት አልነበረም። የሶማሌ ጦር ኢትዮጵያን ይለቃሉ አልነበረም። ከአዋሽ መልስ የሶማሌ ግዛት ነው በሚል ነበር እንደውም አስፋፍቶት የመጣው። ግን ሁኔታው አልተሳካለትም። ግፋ ወደፊት ከተባለበት ጊዜ ጀምሮ የኢትዮጵያ ሰራዊት በአንድ ጊዜ ነው ኩባም መጣ፣ የመን መጣ። እነኚህ በሙሉ መሳሪያቸውን ይዘው በሚገቡበት ሰዓት ያው ከኢትዮጵያ ሰራዊት ጋር ጣምራ ፈጥሮ በአንድ ጊዜ ነው ድምጥማጡ ጠፍቶ የወጣው።
እነዚህ ነገሮች ሁሉ ካለፉ በኋላ ኢትዮጵያ ድል አደረገች። ካራማራ ላይም በጣም ትልቅ ድግስ ነበረ። በወቅቱ እንዴት ነበረ? ምን ነበር ያንተስ የስራ ድርሻ?
በዛን ሰዓት እግሬም ቁስል አልዳንም ነበር። የካራማራ ድልና መልሶ መቋቋም በዓል ላይ ከኢትዮጵያ ከዳር እስከ ዳር ያሉት ብሔር ብሔረሰቦች ሙሉ ለሙሉ በካራማራ ላይ ጎጆ ሰርተው የራሳቸው የየባህላቸውን ምግብ የባህላቸውን መሳሪያ ይዘው ነበር የቀረቡትና እንደ በጣም በጣም የሚያስደንቅ ነበር ያ በዓል። እና እዛ ላይ ከፍተኛ ሶስትን ወክዬ አስተናጋጅ ነበርኩኝ። ብዙ ብዙ ትርኢቶች ታይቷል። እዛ ጋር ብዙ ብሔር ብሔረሰቦች ተዋውቀዋል። እና የመጀመሪያ ጊዜ ነበር እዛ ጋር ስንተዋወቅ ማለት ብሔር ብሔረሰቦቹ ስተዋወቁ እና በጣም የሚደንቅ ነበር።
ከዛ በኋላ ግን ያው የሶማሌ ጦርነትም መጣ። እሱም በድል አድራጊነት አለፈና ቀጣይ ወደ ሁሉም ወደ መጣበት ወደ የስራው ዘርፍ ተመለሰ። አንተስ ወዴት ተመለስክ?
እኔም በዛን ጊዜ እንግዲህ የነበረኝ ትልቅ ሱቅ ነበር። ሱቁም የሚያንቀሳቅሰው አልነበረም። አካባቢው ሰላም አልነበረም። ልቋቋመው ስላልቻልኩ ወደ ፎቶግራፍ ነው የገባሁትና ከዛን ጊዜ ጀምሮ ነው ፎቶግራፍ ስራ ውስጥ የገባሁት። ካሜራዎቹን ገዛሁ። ፎቶ በየገጠሩ እየዞርኩኝ የመታወቂያ ፎቶዎች አዮማ፣ አይሴማ፣ መገማ ተብሎ ለምሳሌ በሶስት ተከፈላል። የወጣቶች ማህበር፣ የሴቶች ማህበር፣ የገበሬዎች ማህበር ተብሎ እና እያንዳንዱ መታወቂያ ያውጣ በምልበት ወቅት እያንዳንዱን ወረዳ በኮንትራት ይዤ እዞር ነበር። በአንዱ ወረዳ ውስጥ ለምሳሌ እስከ 70 ገበሬ ማነው 77 ገበሬ ማህበር የነበረበት አካባቢ ደርሼ ለ6 ወር ያህል ገጠር ዞሬያለሁኝ። ከእናቴ ጋር አብረን እየዞርን እኔ ፎቶ አነሳለሁ፣ እሷ ትመዘግባለች። በየ3 ወር ወደ ቤት እየተመለስን ፎቶን እያተምኩኝ መልሰን ወስደን እናድላቸዋለን። ከዛን የፎቶ ስራ ላይ ተሰማራሁ ብዬ ከዛም በቃ ያው የፎቶ ስራ ነው የጀመርኩትና ከፎቶ በኋላ ሙዚቃ ቤት ከፈትኩ።
ከዛ በኋላ ወደ መናፈሻ ስራ ገባ።
አዎ፣ ከዛም በቃ ካሴቶቹን በጣም እየሰራው እየሄድኩኝ ወደ መናፈሻ ገባሁኝ። 2000 ካሬ ሜትር ከመንግስት መሬቱን ተመርቼ እዛ ላይ በ2000 ካሬ ሜትር ላይ እስከ 52 ክፍል ቤት ሰርቼ ብዙ ድርጅቶችን ነው እዛ ቦታ የከፈትኩት። ስጋ ቤት አለ፣ መጠጥ ቤት አለ፣ ውሃ ከጉድጓድ ውሃ እዛ አካባቢ ቧንቧ ስላልነበረ ከጉድጓድ ውሃ አውጥቼ በሞተር ነበር የምናድል የነበረው። ለአካባቢ ሁሉ በነፃ እንሰጣቸዋለን። ለትምህርት ቤት በዛ ነበር የምንሰጠው።
እጅግ በጣም ደስ የሚል ቆይታ ነበረንና አሁን ደግሞ ከዚህ እንነሳና የሆነ ቦታ ላይ ደግሞ ጉብኝት እናደርጋለን። ይሄኛው ደግሞ የምናየው ደግሞ የኛ ታሪክ ነው። ቀጣይ ደግሞ ጉዟችንን የምናደርገው ወደዛ ይሆናል ማለት ነው።
እሺ።